አንዳንድ ሰዎች ስጭኝ ልስጥሽ ወይም ደግሞ እከኪልኝ ልከክልሽ ነው የሚሉት። አንዳንድ ሰዎች በጣም ያስገርሙኛል። ከእናንተ ምንም አይፈልጉም፣ ነገር ግን እናንተ ያላሰባችሁትን ነገር ያደርጉላችኋል። በእርግጥ እኔ ከሰው ጋር ስቀርብ ጥቅምን ወይም ደግሞ የሆነ ነገር አላት አለው ብዬ አይደለም። የሰው ልጅ ሰው በመሆኑ ብቻ ልንቀርባቸው ልንወዳቸው ይገባል። እናም እንግዲህ እኔ ለእሷ የወሰድኩት ሌላ ስጦታ ነበር። ያ ስጦታ ስላላስደሰተኝ እኔ ለእሷ የነጠላ ጋቢ ገዝቼ ወሰድኩላት። እሷ ደግሞ ይህንን የመሰለ ቆንጆ ነጠላ ገዝታ ጠበቀችኝ። ኢትዮጵያ ስትማነው ተመልሰሽ ስትሄጂ ቤተክርስቲያን ትለብሸዋለች ምናምን ብላ ሰታኝ በጣም ነው የወደድኩት። በጣም ነው የሚያምረው። ይሄ ቀሚስ ደግሞ የእናቴ ነው። እንግዲህ የእናቴን ቀሚስ ይህንን አንድ ቀን ልብስ ሳጥብ አያየሁትና so እናቴ ቀሚስ መውሰድ እፈልጋለሁ ስለው አጋ ልጄ ከአንቺም አልፈልገውም ውሰጂው አለችኝ። እና ይሄ ቀሚስ እንዳጋጣሚ ግን አሁን ስለብሰው match ሆነልኝ ማለት ነው። እና ቀሚሱ ደግሞ ይህን ይመስላል። ያው ገጠር ያላቸው የገጠር ልጆች ታውቁታላችሁ እንደዚህ አይነት ቀሚስ ማለት ነው። እና በጣም ነው የሚያምረው። ትንሽ አጠር ይላል እንጂ ግን በቃ ያው የእናቴ ማስታወሻ ስለሆነ የእናቴን ጠረን ይሸታል። እና እናንተ ታያችሁት ልብሴን። ዛሬ የለበስኩት ልብስ ማለት ነው። ይሄ ነጠላ በጣም የምወዳት ማከብራት ሚዲያ ያስተዋወቀኝ የሴት ጓደኛ ነበረችኝ። እሷ ናት ይሄንን ነጠላ ያስረከበችኝ። ከዛ ደግሞ መለስ ሲል ይሄ ቀሚስ የእናቴ ነው እና ማስቲካ እየበላሁ ላውልቀው። ይሄ ቀሚስ የእናቴ ነው እና እናቴ ቀሚሱ ሳይ በጣም ወደድኩት። ማርያምን አያምርም? በጣም ነው የወደድኩት። ሁልጊዜ የእናቴን ቀሚስ ይዤ እመጣለሁ እና ከዛ እንደ አጋጣሚ ቀሚሱ የእናቴ ነው፣ ነጠላው ደግሞ ጓደኛዬ ናት እና match ያደርጋል። እና አሁን ልብሴን ሳስተካከል እንዴ ቆይ እስኪ ቪዲዮ ልሰራ አይደለ ብዬ ለበስኩት። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው እንግዲህ እስቲ ደራ አድርጓል ተስተካክዬ ልቀመጥ። እንግዲህ ዛሬ እንደዚህ ሰንበትም አይደል ፏ ብልጭ ብዬላችኋለሁ። ከኢትዮጵያ እንደ መምጣቴ አዳዲስ ልብሶች መልበስ ነበረብኝ፣ ግን በአሁኑ ምንም አይነት ልብስ አላመጣሁኝም። እውነት ለመናገር አንድ ሸፎን ከነነጠላውና ይህን ቀሚስ ከነዚህ ነጠላ አድርጌ ይዤ የመጣሁት ምክንያቱም ሁልጊዜ ኢትዮጵያ ሲሄድ ልብስ እየበዛብኝ ስለሆነ፣ ስለዚህ ለራሱ ሁሉ ቃል ገብቼ ነው የመጣሁት። ምንድነው ቃል የገባሁት? እህቴ ራሱ እንግዲህ ነገ ጧት ደግሞ ላኪ እንዳትይ ምናምን ያለችኝ እና ስለዚህ ላኪ ላለማለት ለራሴ ቃል ገብቼ ነው የመጣሁት። ስለዚህ እና ፏ ብልጭ ብዬ የመጣሁት እንዴት ነው? ቀሚሴ ወደዳችሁት ወይ? ነጠላውን ወደዳችሁት ወይ? ነጠላውን በዚህ አጋጣሚ በጣም ምርጥ ጓደኛ እግዚአብሔር ሰጥቶኛል። እንደ እናት እንደ ታላቅ እህት በጣም አንዳንድ ጊዜ ጓደኛ ስትይዙ እውነት ለመናገር እንደው ከእድሜያችሁ ትንሽ ከፍ ያለ ብትይዙ መልካም ነው ብዬ እነግራችኋለሁ ማለት ነው። የወንድ ብቻ አያስፈልግም። አንዳንድ ጊዜ ጓደኛ ባል ምናምን ስናገባ ታላቃችን ቢሆን እንላለን፣ ግን በሴትም ተለቅ ያለ ከእናንተ እድሜያችሁ ትንሽ ከፍ ያለ ማለት ከእናንተ ትንሽ በእድሜም ገባችሁ። እሱ አሁን እንደኔ በቃ እሱ የሆነ ነገር ማለት በቃ የሆነ ሳያት ራሱ የሆነ እፎይ የምልባት የሆነ ቤቷ እንኳን ሲሄድ የሆነ ከቤቷ እንኳን ሲሄድ ማለት ነው የሆነ የምጨናነቅበት ቤት አይደለም። ቤቷ ሄጃለሁ እና የሆነ እንደ እናቴ እፎይ የምልባት ሴት ናት እና እሷንም አመሰግናታለሁ። ዛሬ ይህ ቪዲዮ እንደ ማስታወሻ ይቀመጥልኛል እና ሙዶችዬ እንዴት ናችሁ? ሰላም ናችሁ ወይ? ቪዲዮዬን ከወደዳችሁ ደግሞ like አድርጉኝ፣ subscribe አድርጉኝ። ዛሬ የምስጋና ቪዲዮ ነው ይዤላችሁ የመጣሁት። የምስጋና ቪዲዮ ስላችሁ የምታውቁ ልጆች ከትናንትና ወዳ ቀለበት አደረግኩኝ ሽምግልና ተላከ ብዬ ቪዲዮ ሰርቼ ነበረ። በዛ ቪዲዮ የምታውቁኝ ልጆች የማታውቁኝም ያው የማታውቁኝ ያው አይታችሁታል ቪዲዮውን። ግን ቪዲዮን ያያችሁትና like እንኳን ብታደርጉበት ምን አለበት? ወይ ምቀኝነት፣ ወይ ምቀኝነት፣ ወይ አበሻ ትላላችሁ። ምክንያቱም ዩቲዩብ ላይ በጣም አሁን የኔ ራሴ ማለት ነው በፊት በፊት የሆነ እከሌ ወለደ፣ እከሌ አገባ፣ እከሌ እንደዚህ ያለ የሚል ቪዲዮ ከቲክቶክ እያመጣው post ነበረ። እይታውን ልነግራችሁ አልችልም።
እይታው በጣም በቃ የትና የት ነው። እና መልካም ነገር ስትሰሩ፣ የሆነ ነገር share ስታደርጉ ግን የራሳችሁን ቪዲዮ፣ የራሳችሁን ፈጠራ፣ የራሳችሁን ያሳለፋችሁትን ራሱ የሆነ ተሞክሮ ነገር share ስታደርጉ የሚያይ የለም። So ያው እናንተ ቪዲዮን አይታችሁ ያለፋችሁት ምንም አልናደድምም ማለት አልናደድም ስላችሁ like ሳላደረጋችሁት ቪዲዮውን ምናምን ሳይሆን so እኔ እንጃ like አድርጉት please። ይህን ቪዲዮ ስታዩ like አድርጉት። እና ስለዚህ የምታውቁኝ ደግሞ ሙሉዬ የኔ ውድ እንኳን ደስ አለሽ ምናምን ያላችሁ ብዙ ልጆች አላችሁ። ያው አሁን ላይ የት ነሽ ያለሽው የምትሉኝም አላችሁ። ያው እኔ ስደት ላይ ነኝ ያለሁት፣ እንደ ማንኛውም ሰው ስደት ላይ ነኝ ያለሁት። ነገር ግን ያው እግዚአብሔር ፈቅዶ ቤተሰቦችን ለማየት ሄጄ ነበር። በዛ አጋጣሚ ነበር ባልየው ሽምግልና የላከው። ሽምግልናችንም ተቀብለን በልተን ጠጥተን ያው መጥቻለሁ ማለት ነው። ሰርጉ ደግሞ መቼ እንደምን አይታወቅም፣ ሊኖርም ላይኖርም ይችላል። ሰርግ አያስፈልግም በነገራችን ላይ፣ ግን ቢኖር ደስ ይለኛል። ግን ወጪውን ስታስቡት ወይኔ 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 በቃ በጣም ከባድ ነው። ስለዚህ ወደፊት ሰርጉ ሊኖርም ላይኖርም ይችላል። ስለዚህ ይሆናል ብላችሁ የምታስቡ ሚዜ ለመሆን ተዘጋጁ። እናም ውዶችዬ እውነት በጣም የማመሰግነው፣ ያያችሁትንም ቪዲዮዬንም ያላያችሁትም comment ሰጣችሁትም ያልሰጣችሁትም ያንን ቪዲዮ ያያችሁ ልጆች በሙሉ በጣም ነው የማመሰግነው። በጣም ማለት ነው። አታውቁኝም፣ አላቃችሁም፣ ግን እንኳን ደስ አለሽ ብላችሁ በዩቲዩብ ብቻ ስለምታውቁ፣ በነገራችን ላይ የሚያውቅ በሙሉ እንኳን ደስ አለሽ ብላችሁኛል እና በጣም ነው የማመሰግነው እውነት በጣም ማለት ነው። ምክንያቱም የሰው ደስታ የሚያስደስታችሁ፣ የሰው ሀዘን ብቻ ሳይሆን የሰው ልጅ በዚህ አጋጣሚ አበሻ ስንባል ከደስታችን ይልቅ የሆነ ለቅሷችን ነው የሚደምቀው። እውነት ለቅሷችን በጣም ይደምቃል። እና በምን አምናለሁ መሰላችሁ? እኔ አሁን እስቲ ከቤተሰብ ጋርም ከዘመድ ጋርም እኔ ብዙ ጊዜ የማየው ነገር ሀዘን ሲሆን ማንም ሰው አይቀርም፣ ሰርግ ሲሆን ግን ማንም ሰው አይሄድም። ያ ማለት የሰው ልጅ በሀዘን ብቻ ሳይሆን በደስታም መጠያየቅ፣ እንኳን ደስ አለሽ፣ እንኳን ደስ አለህ አለ አይደለ? ይሄ የሆነ በቃ እኔ አሁን ስሞት ማንም ቢሰበሰብ ቀና ብዬ አላያቸውም። በህይወት ግን እያለው በደስታዬ ቀን፣ በሰርጌ ቀን፣ በቀለበቴ ቀን እንዲሁም ደግሞ በክርስትና በተለያዩ ነገሮች ግን ብንገናኝ ያ ለእኔ ትልቅ ስሜትና ትልቅ ትርጉም አለው ማለት ነው። ስለዚህ ሚዲያ ላይም ብዙ ሰው ሰርግ ሲያደርግ ከሚታየው view፣ እከሌ ሞተ ሲባል የሚታየው view አንድ አይደለም፣ ልዩነት አለው። ስለዚህ በጣም የማመሰግናችሁ። በዚህ አጋጣሚ ስደት ዓለም ላይ ያላችሁ እህቶቼ እንደኔ እናት አባታችሁ ቤት፣ በእናት በአባታችሁ ቤት፣ በእህት በወንድሞቻችሁ የምትወዱት ሰው የምታከብሩት፣ በዚህ አጋጣሚ ሴቶች ልነግራችሁ የምፈልገው እግዚአብሔር እውነት ሲወዳችሁ የምትወዱት ሰው ይስጣችሁ፣ የምትወዱትን ሰው ይስጣችሁ። አንዳንድ ጊዜ እንደዛም ሆኖ ግን እሷ ስትወደው እሱ የማይወዳት አይወዳትም። ብዙ ጊዜ ይሄ የሚታይ ነገር ነው፣ ሚዲያ ላይ የምናየው ነገር ነው። አንዳንድ ጊዜ እሱ ወዶኝ እኔ ካልወደድኩት፣ እኔ ወድጀው ግን እሱ ካልወደደኝ በጣም ከባድ ነው አይደል? እና እኔ እንዳልኳችሁ ነው እውነት ኢትዮጵያ አሁን በአሁኑ ሲሄድ፣ ምክንያቱም እኔ እዚህ ጋር ሳወራ ከራሴ የሆነ ቪዲዮ ምናምን ስሰራ ከራሴ ጋር ያሳለፍኩትን ያየሁትን በእኔ ህይወት ያለ ያሳለፍኩትን በሙሉ ነው እንትን እያልኩኝ የምንማረው እንጂ የማላውቀውን መጽሐፍ ገልጫ ቪዲዮ አልሰራም። ስለዚህ እናንተ ወይም ደግሞ እኔ ቪዲዮ ማየት ትችላላችሁ ከመጀመሪያው እስከ መጨረሻው ድረስ። መጀመሪያም ስመጣ እኔ ማንንም የተሳደብኩ አይደለም የመጣሁት። ብዙዎቹ አሁን የአንዱን ትዳር ተገን አድርገው ሰውን በመሳደብ ሰውን በማንቋሸሽ ዩቲዩባቸውን ያሳድጋሉ። ከዛ በኋላ የራሳቸውን ቪዲዮ ነው የራሳቸውን ስራ የሚያስተዋውቁት እና ይሄ ደግሞ በፍጹም ይሄ ጥሩ አይደለምም፣ በጣም ከባድ ነው። ምክንያቱም የሰው ልጅ መምጣት ካለበት ከነራሱ ከመጀመሪያው ማንነቱ ተነስቶ ነው መሄድ ያለበት እንጂ እኔ እከሌን ሰድቤ እከሌን አንቋሽሼ እከሌን እንትን ብዬ ዩቲዩብ ማሳደግ አልፈልግም። ያው እኔ ማንም አስገድዶኝ አይደለም፣ ራሴ በፍላጎቴ ደስ ብሎኝ የምሰራው ቪዲዮ ነው፣ የምለቀው ቪዲዮ ነው ዩቲዩብ ላይ። So እና እኔ እውነት ለመናገር ፈጣሪ የአባቴ ምርቃት፣ የእናቴ ምርቃት፣ የቤተሰቦቼ፣ የእህቶቼ፣ የወንድሞቼ ምርቃት፣ የቤተሰብ በጣም የሚወዱኝ በዙሪያ ያሉ ቤተሰቦች ምርቃት ሰርቷል ብዬ ነው የማስበው። አንዳንዴ እኛ ስደት ላይ ስንኖር ይህ ቤት ገዝተን ቦታ ገዝተን ከሆነ ቤት ሰርተን እንላለን። ቤት ሰርተን ከሆነ ቆይ ዕቃ እንግዛ እንላለን። የሆነ ነገር እንላለን። የሆነ ነገር እንላለን። ነገር ግን ያ ያ ነገር ሰራለ ቤት ስለጀመርኩ አይምሮዬ ምንም ቤቴ ላይ ነው እንጂ በጭራሽ ባል ምናምን ይሄ ያው ማለት ከሱ ጋር ብናወራም በስልክ እዚህ እያለውን ብናወራም ብንተዋወቁም ቢኖረንም ያው ብንዋደድም ነገር ግን ይሆናል አላልስ የልጅ ደግሞ አውታ አንዳንዴ ካየችውም አንጻር፣ ካሳለፈችውም አንጻር፣ ከምታየውም አንጻር ወንድ ልጅን አፋውታ ይሄ እወድሃለሁ አፈቅርሃለሁ ምናምን ማለት አለባት ብዬ አላስብም። የለባትም እንዳትሉ፣ ማርያም እንዳትሉ፣ ሴቶች እንዳትሉ እና ማለት ይህንን የምላችሁ ለምን ታውቃላችሁ? ወንድ ልጅ እወድሃለሁ አፈቅርሃለሁ ካልሽው ባትወጂው ባታፈቅሪው ማለት ነው፣ አፈቅርሃለሁ ካልሽው ጥሎሽ ነው የሚሄደው። ግን ይሄ አባባል ነው ይባላል፣ ግን አይደለም። እውነቴን ነው የምነግራችሁ። እና ፈጣሪ ያው ከምናየው አንጻር ማለት ነው፣ ፈጣሪ ግን በቃ የሚወዳችሁን፣ የሚያከብራችሁን፣ የሚንሰፈሰፍላችሁን፣ እፎይ የምትሉበት፣ የሆነ ድግፍ የምትሉበት፣ በቃ ይሄ ሰው በቃ ይሆነኛል ብላችሁ የምትተማመኑበት ሰው ይስጣችሁ። እና ለዛ ነው የኔም የቤተሰቦች ምርቃት ሰርቷል ብዬ ያሰብኩት ማለት ነው። ስለዚህ በጣም ደስተኛ ነኝ። የወደፊት ደግሞ እግዚአብሔር ነው የሚያውቀው። ስለዚህ ያው እንግዲህ ከዚህ በኋላ ምን ምልላችሁ አልችልም። የሰርግ ቪዲዮ ወይም የሰርግ ፎቶ ወይም ከሱ ጋር ቪዲዮ ልንመጣ እንችላለን ወደፊት እንጂ ያው እንግዲህ ሽምግልና እንዳልኳችሁ ተጠናቋል። ገና ማክሰኞ የሆነ ሐሙስ ነበረ የኔ ሽምግልና ቀን። ምክንያቱም ማክሰኞ no እነሱ ሰኞ፣ ያው የሰኞ ዋዜማ ነው፣ ማክሰኞ ከዛ እሮብ ሐሙስ ነው ፕሮግራም የነበረው። So ደስ ይል ነበር። ብቻ ለማንኛውም በጣም ነው ደስ ያለኝ። ምኞታችሁን ለገለጣችሁ ጓደኞቼ በጣም ነው የማመሰግናችሁ። እንዲሁም ደግሞ እንግዲህ ይህንን ነጠላ የሰጠችኝ ያሰራችልኝ ጓደኛዬ ናት። እንደምታዩት አሰፍታ ተፈትሮ ምን ብሎ ቆንጆ አድርጋ አሰፍታ ተፈትሮ ምናምን ስጦታ ሰጥታኛለች። ይህን ስጦታ የሰጠችኝ እንዴት እንደሆነ ልንገራችሁ። ይሄንን ቪዲዮ ማለት ነው። ይሄንን ቪዲዮ ያልኩኝ ይሄንን ነጠላ እንዴት እንደሆነ ልንገራችሁ። እኔ ከዚህ ሲሄድ ለእሷ ማለት ነው ሽቶ ነው የገዛሁላት። ሽቶ ማለት የወሰድኩላት ማለት ነው። ከዛ ሽቶ ስወስድላት ሁለት ሽቶ ገዛው፣ የእሷ አይነት ማለት ነው። በቃ ሽቶ ገዝቼ ግን ሽቶውን ሻሸ ከዛ አንድ ሽቶ ለሆነ ሰው ሰጠሁኝ። ከዛ ያ ሰው ከፍቶት ስታሸተው ሽታው እኔ እንደምፈልገው አይነት እንትን አልሆነልኝም። ግን እኮ ስገዛው ወድጀው መርጬው ፈቅጄው ነው የገዛሁት ማለት ነው። ከዛ ሳየው ምንም አልወደድኩትም ሽታውም ማለት ነው። ስለዚህ እኔ ደግሞ ለምወደው ለማከብረው፣ ለዛውም ደግሞ ብዙ ነገር ለምታቅ ከኔ በላይ ብዙ ነገር ብቻ ለምታከብሩት ሰው መስጠት የለባችሁም የማይሆን ነገር። So እኔ ግን ገዝቼ ስገዛው እንግዲህ አሸትቼ ምን ብዬ ቆንጆ እንደሆነ አይቼ የገዛሁት። ከዛ ታዲያ ይሄን ለምንድን ነው የምትነግሪኝ እንዳትሉ guys፣ በዚህ አጋጣሚ ላመሰግናት ስለፈለኩ ነው። ከዛ በኋላ እንትን አልኩ ማለት ነው። ከዛ ሳየው አይ በቃ አልፈልግም ብዬ የሆነ ዘመድ አለኝ፣ ማለት የሀበሻ ቀሚስ የሚሰራ ዘመድ አለኝ። ከሱ ጋር ሄድኩና ቆንጆ የነጠላ ጋቢ ገዛሁላት። ያንን ገዝቼ በስጦታ አድርጌ ያው በስጦታ መልኩ ማለት ነው ቤቷ ሄድኩኝ። ምሳ በስነ ስርዓት ነበረ። ቡና አፍልታ በየአይነት ምግብ ሰርታ ጠላ ራሱ የሆነ ማህበር ነው የሆነ ብቻ ድግስ ነበር። እሱን አስቀምጣለኝ ፍሪጅ ውስጥ ምናምን። በቃ ምን ልበላችሁ እናቴ ቤት እየሄድኩ ነው ያህል የተሰማኝ። ከዛ ሄጄ ምሳዬን በልቼ ቡና ጠጥቼ ምግብ በልቼ ከዛ ደግሞ ልክ እንደ እናት ቢጃማ ምናምን ሰታ። እኔ የሄድኩት ለእንግድነት ነው። እኔ አዲስ አበባ በሄድኩ በማግስቱ ነው እሷ ጋር የሄድኩት። ሙቅ ውሃ አለ ሻወር ውሰጂ ብላ ፎጣ ሰታ ሳሙና ምኑ በቃ ምን ልበላችሁ በቃ እህቴ በቃ ታውቃላችሁ፣ እህት ራሱ እንደዚህ አታደርግም ያልኩት። በቃ እውነት በጣም እህት እህት ግዴታዋ ነው ብታደርግም፣ ግን በቃ እንግዲህ በፌስቡክ ነው የማውቃት ከዚህ በፊት፣ ግን በፌስቡክም ባውቃትም ማለት ነው ብዙ ነገር ብዙ ነገር ብዙ ነገር ብዙ ነገር በጣም ቁም ነገረኛ መልካም ሴት ናት እና በፌስቡክ ነው የማውቃት። ከዛም በኋላ የሆነ እቃ እንደዚህ ክፍለ ሀገር ላሊበላ ነው ምናምን ሄዳ ነበር እና ለእህቴ በጣም የምፈልገው እቃ ነበር። እሱን አምጥታልኛለች። በጣም ቁም ነገረኛ በዛው በቃ ብዬ እንደውም በመሀል ላይ ለእኔ ድርቆሽ፣ ቡና፣ የተለያዩ ነገሮች አዘጋጅታ ልትልክልኝ ብላ እንደ አጋጣሚ ሆኖ ኪሎ ስለበዛ ተመለሰ። ደግሞ ድርቆሽ መላክ አይቻልም ማለት DHL so የሚችለውን ልካ የማይቻለው ቀረ። ያን ሁሉ ያደረገችልኝ ሴት ናት እና እኔ ሽቶ ገዝቼ ሄድኩላት። ከዛ ያው እንዳልኳችሁ ያም ቀረ። ያንን ነጠላ ይዤ ሄድኩኝ። የነጠላ ጋቢ ነው። ከዛ ሄጄ ምሳዬን በልቼ ገላዬን ታጥቤ ምን ብዬ ፏ ብልጭ ብዬ ከዛ ስጦታዬን ሰጠኋት ማለት ነው። ልክ ስሰጣት በጣም ገረማት። የሚገርመው ነገር እኔም ለአንቺ ስጦታ ገዝቼልሻለሁ አለች። እንዴት ምናምን ስላት ውጭ ሀገር ስትሄጂ ነጠላ ይቺ ነጠላ ቤተክርስቲያን ስትሄጂ ተሳለም ልበሽ ብላ እንደዚህ ይችን የምትመስል ቆንጆ ነጠላ ገዝታ ሰጠችኝ። እኔም የነጠላ ጋቢዬን ሰጠው እና በቃ የሆነ እሷም ያሰበ እሷም እኔም በቃ እንትናችን ስጦታችን የሆነ ተገጣጠመብን እና በጣም ደስ አለኝ። እና በጣም ነው የምወዳት፣ በጣም ነው የማከብርሽ የኔ ውድ የኔ ቆንጆ። እውነት አንዳንዴ የመወለድ ቋንቋ ነው፣ ዝምድና ዘር መቁጠር ምናምን ምንም አያስፈልግም። እውነት አንዳንዴ እግዚአብሔር ሲሰጣችሁ ከላይ ነውና እኔ እውነት ብዙ ሰዎች ይወዱኛል፣ ግን ሳያውቁኝ ይወዱኛል፣ ሲያውቁኝ ይርቁኛል። በቃ የኔ አሁን ብዙ ጊዜ እንደዛ ናቸው የኔዎቹ። ግን እሷ ግን ሳታቀኝም ወዳኛለች። እስቲ አሁንም ድረስ እንደዋወላለን፣ እናወራለን። ቤተሰቦች ራሱ ስለሷ ስነግራቸው እንዲሁ አንቺ እኮ ሰው አታጭም፣ በቃ ሰው ይወድሻል ይሉኛል። እና ሰው ምን ለማለት ፈልጌ ነው ውዶችዬ፣ ይሄ ቪዲዮ የምስጋና ስለሆነ በዚሁ ላመስግናት ብዬ ነው። እና በጣም ነው የማመሰግንሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ኑሪልኝ የኔ ውድ፣ ልጆችሽ በእግዚአብሔር ከክፉ ሁሉ ይጠብቅሽ። ሌላ ምንም ልልሽ አልችልም። እና ውዶችዬ ይሄን ይመስላል የዛሬ ቪዲዮ። ቪዲዮዬን ደግሞ ከወደዳችሁት like እና subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።